ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ በረከት ግዛቸው በዋናው ፕሮግራም ዳግም ተመልሼ መጥቻለሁ። በዛሬው ፕሮግራም ደጋግማችሁ ስለጠየቃችሁን ጉዳይ አንድ እውነት ከተለያዩ መረጃዎች የሰበሰብናቸውን ይዘንላችሁ መጥተናል። ታላቁ አባት አባ ዘወንጌልን ጨምሮ በርካቶች የተናገሩለት፣ እንደዚሁም በፍካሬ ኢየሱስ፣ በድርሳነ ቅዱስ ዑራኤል፣ ታምረ ኢየሱስ፣ በገድለ ፊቅጦር ላይም እንደዚሁ የተነገረለት፣ ኢትዮጵያ ለ40 ዓመታት ይገዛል የተባለውን፣ ከዘመናት በፊት ጀምሮ በዚህች ሀገር ላይ ሲነገርለት የነበረውን ስለ ንጉሥ ቴዎድሮስ አንድ እውነት ይዘንላችሁ መጥተናል። ውድ የሀገሬ ልጆች፣ በዚህ ሳምንትም በርካቶችም ስለዚህ ንጉሥ የተለያዩ ነገሮች እያወሩ ይገኛሉ፣ መልእክትም እያስተላለፉ ነው። ከተለያዩ መረጃዎች የሰበሰብናቸውን ጠይቀን የተረዳናቸውን ወደ እናንተ እንደዚህ እናቀርባለን። ብዙ እውነቶችን በውስጡ ስለያዘ ግድላችሁም ጥቂት ደቂቃዎች ሰጥታችሁ ይሄን እውነት ተከታተሉ። በረከት ግዛቸው ከታላቁ ሀገር ኢትዮጵያ አብሬያችሁ ቆያለሁኝ። አሁን like ስለምታደርጉ፣ አሁን subscribe ያላደረጋችሁ subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። በቀጥታ ወደ መረጃው እንግባ። እንዲህ ይጀምራል። ስለ ታላቁ የወደፊት የሀገራችን ንጉሥ ቴዎድሮስ ማንነት በትንቢት የምናገኘው በፉካሬ ኢየሱስ፣ በድርሳነ ቅዱስ ዑራኤል፣ ተአምረ ኢየሱስ፣ በገድለ ፊቅጦር ላይ ነው። በጀምስ ብሩስ ተሰርቆ በብሪቲሽ ሙዚየም ውስጥ የሚገኘው ታላቁ የትንቢት መጽሐፍ የሆነው በፉካሬ ኢየሱስ ላይ ንጉሥ ቴዎድሮስ ቴ በማለት የስሙን መጀመሪያ ፊደል በመጥቀስ ስለ ቴዎድሮስም ይናገራል። ይህም ብቻም አይደለም። ቴዎድሮስ የእግዚአብሔርን ጸጋና ኃይልን ተላብሶ ከመምጣቱ በፊት ስለሚፈጠሩት አስቸጋሪ ክስተቶችና ምጦችም ይተነብያል። ይህ ታላቅ ንጉሥ ቴዎድሮስ ንግስናው ከሀገራችን ከኢትዮጵያ ትንሣኤ ጋር የተያያዘም ነው የሚል መረጃም አግኝቻለሁ። አባቶቻችን የዚህን ንጉሥ መምጣትና የሀገራችንን የማይቀረውን የወደፊት ትንሣኤ ቅዱስ የሆነውን የእግዚአብሔር መንፈስ በገለጠላቸው መጠን ለእኛ ከትበውልናል። ለምሳሌ በሞት ያጣናቸው አባት አባ ዘወንጌል ዘኢትዮጵያ በስፋት ስለዚህ ጉዳይም ተናግረው ነበር። ውድ የሀገሬ ልጆች፣ G7ኖች ንጉሥ ቴዎድሮስን በተለያዩ ገዳማቶች ሲፈልጉት ሲያፈላልጉት እንደነበረ ከዚህ በፊት የተለያዩ መረጃዎችን አጣቅሰን፣ እንደዚሁም ስለዚህ ጉዳይ የተናገሩትን የተለያዩ አባቶችንም ንግግር ወስደን ማቅረባችን ይታወስልን። እቀጥላለሁ። ይህን ንጉሥ ለመፈለግ የተለያዩ ገዳማት ውስጥ በርካታ የሆኑ መነኮሳት የሚመስሉትን በየገዳሙ ማስገባታቸውን ከዚህ በፊት እንደዚሁ እዚሁ ጋር ተጨምሮ እንደዚሁ ወደ እናንተ አስተላልፈን ነበረ። ይሄ ጉዳይ ቀስ በቀስ ወደ ሌላ ጉዳይም ተላልፏል። በየገዳማት ውስጥ ከገቡት ውስጥ ከበርካቶቹም አሁን ለምንመለከታቸው ቅባትና ጸጋ ታድሶና ማኅበረ ሥላሴ ዘደቂቀ ኤልያስ ለሚባሉ የክህደት ቡድኖች መፈልፈያ ምክንያትም ሆኗል። በየገዳማቱ በገንዘብ የገዟቸውን የበግ ለምድ የለበሱ መነኩሴዎችን በመሰቅሰቅ ከቻሉ በቀጥታ ቴዎድሮስን በመያዝ የግላቸው ለማድረግ ጥረው ባለመሳካቱ በየገዳማቱ የሚገኙትን የሚስጥር መዛግብት አስመዝብረዋል። ከዚህም ጋር ተያይዞ የውጭዎቹ አካላት ብቻም ሳይሆን በሰለሞናዊ ስርወ መንግስት ስር የነበሩ ከ25 በላይ ነገስታት የቴዎድሮስ የኃይሉ መገኛ ተደርጎ ከሚወሰዱት ቦታዎች አንዱ በሆነው የረር ተራራ ላይ መቀመጫቸውን አድርገው ሚስጥራቱን ለማግኘት የራሳቸውን ጥረት አድርገዋል ይላሉ። ይህም የንጉሱ ኃይል ለመቀራመትም መሆኑ ይነገራል። ቴዎድሮስ የተሰኘው ባለትንቢቱ ንጉስ ከተነገረለት ኃይል አንጻርና ከኃያላኖቹ ምስጢራዊ አካሄድ አንጻር ንጉሱን ከቻሉ የራሳቸው ለማድረግ ካልሆነም ለማጥፋት የሚያደርጉትን ሴራ የሚያስገርም ባይሆንም የእኛ ሀገር የውስጥ ባንዳዎች የነሱ ጋሻ አጃግሬዎች መሆናቸው ብዙ ነገሮችን አበለሻሽቷልም ይላሉ። ንጉሥ ኃይለሥላሴ ከሌሎቹ በተለየ የዚህን ዓለምን አንድ አድርገን እንገዛለን ለሚባሉ ማህበራት መንገድ በመትከል የሆራ ሐይቅ ላይ የደም መስዋዕት በመስጠት ሚስጥራቱን ለማግኘት ሞክረዋልም እያሉ አንዳንዶች እንደዚህ ያወራሉ። ይህ ሂደትም ለራስ ታፋሪያን መሰረት መንገድ እንደከፈተ የአካባቢ ነዋሪዎቹም ይገልጻሉ። በ1998 ዓ.ም የመንግስት አካላት በየረር ቴዎድሮስ ገዳም የሚገኙ አባቶች ላይ ጥቃት ማድረሳቸው በዋልድባ ገዳም፣ በደጀን በሚገኙ ገዳማት ላይ እየተስተዋለ ያለውም ጥቃት ከዚሁ ጋር ተያይዞ የሚነሳ ነው የሚሉ መረጃዎችንም እንደዚሁ አግኝቻለሁኝ። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል፣ ክብሩም ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። ጸዳሉም እንደ ብርሃን ነው። ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳትም ነበልባል ከእግሩ ይወጣል። ቆመ፣ ምድርንም አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለም ተራሮች ተንቀጠቀጡ፣ የዘላለምም ኮረብቶች ቀለጡ፣ ከዘላለምም ነው። የኢትዮጵያ ድንኳኖች ሲጨነቁም አየው። የምድያም ሀገር መጋረጃዎች ተንቀጠቀጡ። ትንቢተ ዕንባቆም ምዕራፍ 3ን ተመልከቱት። ይህንን ትንቢት መሰረት አድርገው Knight of Templars ይህ ትንቢት የተነገረው ለክርስቶስ ነው ብለው አምነው የቆዩ ቢሆንም ክርስቶስን ከየመን ጋር የሚያገናኘው ታሪክ እንደሌለ ተረዱ። በኋላም የእነርሱን ርዝራዥ የሆኑ የአረብ ሰዎች ትንቢቱን ከነቢዩ መሐመድ ጋር ለማገናኘት ቢሞክሩም ሰውየው የተወለደውና የኖረው ከየመን በርካታ ኪሎ ሜትሮች ርቃ በምትገኘው ሳውዲ ውስጥ እንደሆነ ከፍተኛ ተቃውሞ ስለገጠማቸው ትንቢቱ ከምድር ጥፋት ጋር የሚያያይዘው ታሪክ ካለ አንድ ግለሰብ የሚገናኝ እንደሆነ ገልጸው ተንትነውበታል። ይህንን ጉዳይም የሚመለከት እንደዚሁ መረጃ አግኝተናል። እናም ወደ እናንተ እንደዚህ ያቀረብነው። ታዲያ ከቴዎድሮስ መነሳት ጋር ተያይዞ እንደሚፈጸሙ ከሚጠበቁት ትንቢቶች አንዱ ኢትዮጵያ ቀድሞ የነበራትን ግዛቶቿን ማስመለስ መቻሏ ነው። ስለዚህም ከየመን ጋር ተያይዞ የተነሳው ትንቢት መፈጸም የኢትዮጵያ ትንሣኤ ወይም የቴዎድሮስ መነሳት ጋር ተያይዞ ነው። ይህንን ለማለት የሚያስችለንም አንደኛው ነገር ቦታው ከሰባቱ የክብር ቦታዎች አንዱ መሆኑና የእነዚህ ቦታዎች ሚስጥራት መክፈቻና ማዕከል ኢትዮጵያ መሆኗ ሲሆን፣ ሁለተኛው በትንቢቱ ላይ የተገለጸው ጥፋት ከቴዎድሮስ መነሻ አስቀድሞ የሚፈጸም ክስተት እንደሆነ በሌሎች የትንቢት መጻሕፍት መጠቀሱ ነው። ልብ ብላችሁ እንግዲህ በዚህ ዙሪያ በንጉሥ ቴዎድሮስ ዙሪያ ሰብስቤ ያመጣሁትን መረጃዎች እንድትከታተሉት ነው። ከዚያም ከዚህም እያልኩ እያቀረብኩ ያለሁት። ልብ ያለው ልብ ብሎ ያድምጥ። እቀጥላለሁ። ለንጉሥ ቴዎድሮስ መነሻ ተደርገው ከተነገሩት ትንቢቶች መካከል አንዱ በሁለተኛው መቶ ክፍለ ዘመን መጨረሻ የተነገረው ሲሆን ይሄው ከ700 ዓመታት የጥፋትና የጨለማ ዘመን በኋላ የኢትዮጵያ ትንሣኤ እንደሚሆን ነው። በዚህ መሰረት እነዚህ የመከራ 700 ዓመታት የሚፈጸሙት 2007 ነው። በ1959 ዓ.ም ታየ የተባለው ሬቶ የተሰኘው ኮከብም ወደ ምድር ወድቆ ጥፋት እንደሚያደርስ በዮሐንስ ራእይ ላይ የተነገረም ሲሆን ይህም እንዲሁ ለቴዎድሮስ መነሻም ምልክት እንደሆነም ይነገራል። ሌላው በትንቢተ ዕንባቆም ምዕራፍ 3 ላይ እንደተገለጸው ምድር በእርስ በራስ ጦርነት፣ በኢኮኖሚ ድቀት፣ በድርቅ፣ በጎርፍ፣ በእሳት፣ በአውሎ ነፋሳት ትጠቃለች። ታዲያ ይህ ወቅት ለኢትዮጵያ ትንሣኤና ቴዎድሮስ መነሻ ምልክት እንደሆነ ይገለጻል። የዓለም ሕዝብ ከጥፋቱ ለመዳን ወደ ኢትዮጵያም ይፈልሳል። በዚህም ምክንያት ድንኳኖቿ ይጨነቃሉ። ከላይ የገለጽኩላችሁንም ከዚህ ጋር አገናኙት። ደግሞ ሌላው ንጉሥ ቴዎድሮስ በባህር ዳር ቤዛዊት ማርያም ቤተ ክርስቲያን ላይ የእግዚአብሔርን መስቀል ይዞ ንጉሠ ነገሥት ዘኢትዮጵያ ቴዎድሮስ ሶስተኛ ብሎ ይነግሳል። ከዚያም በኋላ ኢትዮጵያ በረከት ሀገር ትሆናለች። አሁን እኛ ወደ ሌሎች ዓለሞች እንደምንሰደደው ሁሉ በዚያን ጊዜ ሌላው ዓለም ከችግር ከቸነፈርና ከመሳሰሉት ለማምለጥ ወደ ኢትዮጵያ ይመጣል ይላል። ሌላው ደግሞ በዚህ ዙሪያ ከተነገሩት ውስጥ ያገኘሁት ውድ የሀገሬ ልጆች ቀጥላለሁኝ። ለምሳሌ ስለ ኢትዮጵያ ትንሣኤ ብቻ በፉካረ ኢየሱስ፣ በድርሳነ ኡራኤል፣ በገድለ ፊቅጦር፣ በገድለ አቡነ ሺኖዳ፣ በራእየ ሳቤላ፣ አባ ጊዮርጊስ ዘጋስጫ በጻፉት በመጽሐፈ ምስጢርና በትርጓሜ ወንጌል ላይ ይገኛል። ይህ ሁሉ የወደፊት የኢትዮጵያ የማይቀረው ትንሣኤ ከቴዎድሮስ ጋር የተያያዘ ነው። በድርሳነ ቅዱስ ኡራኤል ላይ ስለ ቴዎድሮስ ከመልአኩ ከቅዱስ ኡራኤል አፍ የሰማው ዲያቆኑ ባሮክ ነው። ይህ ባሮክ የተባለ የተባረከ ዲያቆን በኢየሩሳሌም የጌታን መቃብር በመጠበቅ የሚኖር ነበር። ይህን ቀጣዩን ደግሞ እንደዚሁ አቀርብላችኋለሁ።
ታዲያ ባሮክ እንደ ነቢዩ ኤርምያስ ደቀ መዝሙር እንደ አቤሜሌክ የኢየሩሳሌምን ጥፋት አታሳየኝ እያለ የሚጸልይ ደግ ሰው ነበረ። እግዚአብሔርም የባሮክን ጸሎት ሰምቶ የኢየሩሳሌምን ጥፋት እንዳያይ ለ70 ዓመታት እንቅልፍ ጣለበት። በዚህም ባሮክ ስጋው ሳይፈርስ ሳይበሰብስ በእግዚአብሔር መለኮታዊ ጥበብ ለ70 ዘመናት ተኝቶ ኖረ። ባሮክ ከእግዚአብሔር የተሰጠውን 7 የእንቅልፍ ዘመን ካለፈ በኋላ በጎልጎታ ባለች በጌታችን ስም በተሰራች ቤተ ክርስቲያን ገብቶ እህል ሳይቀምስ ውሃ ሳይጠጣ ለ40 መዓልትና ሌሊት ሱባኤ ገባ። ወዳጆቼ ከዚህ በኋላ ነው የቴዎድሮስ ነገርና ምስጢር የሚጀምረው ይለናል ቀጣዩ መረጃ። ነገረ ቴዎድሮስ በትንግርት ሳይሆን በሱባኤ በሆነ ጸሎት የመጣ መሆኑን ልብ በሉም ይለናል መረጃው። ባሮክ 70 ዘመን ተኝቶ የመከራውን ዘመን ስላለፈ ነው እግዚአብሔር ከኢየሩሳሌም እስከ ሀገራችን ኢትዮጵያ ያለው የወደፊት የመከራና የትንሣኤ ዘመን ትንቢት የነገረው። ቅዱስ ኡራኤል ለባሮክ ስለ ወደፊቱ ሲነግረው ግድ ይፈጸም ስለነበረ የምነግርህን ልብ አድርገህ ስማ እያለው የሚነሱትን ነገስታት የስማቸውን የመጀመሪያ ፊደል ለምልክት እየነገረው ዘርዝሮ ገልጾለታል። ቅዱስ ኡራኤል ለዲያቆን ባሮክ በመጨረሻም አለው፣ በመጨረሻም የአረማውያን ዘመን በመሆኑ ፍቅር በየጊዜው እየጎደለ ይመጣል። በዚያ ዘመን ስለ እግዚአብሔር ብሎ ሃይማኖት ማጠንከርና ደጋግ ሰዎች መውደድ፣ እውነት፣ መልካም ስራ መስራት ፍጹም የለም። ከመነኮሳት ማህበር ሆነ ከካህናት ወገን ሁሉም ወንዶችም ሴቶችም በመልካም ስራ አይሄዱም። ጻድቃን ይመስላሉ፣ በውስጣቸው ግን ተንኮለኞችና ሐሰተኞች፣ ሴሰኞች ናቸው። ይህ ትንቢት በዘመናችን መፈጸሙን ልብ በሉ ይለናል መረጃው። የጊዜውን ሁኔታ ካስረዳው በኋላ ስለ መጪው ንጉሥ ቴዎድሮስ አመድ ከዘነበ 4 ዓመት በኋላ የጌታችን ኢየሱስ ክርስቶስ ሰማዕት የሆነ በፌቅጦር በገድሉ መጽሐፍ እንደተነገረው የስሙ ምልክት ቴ ተብሎ የተመለከተው ይነግሳል ብሎ አስረድቶታል። ግን በዘመኑ የግብፃውያን ጳጳሳትና የኢትዮጵያውያን ጳጳሳት በአባ ሲኖዳ ገዳም ስለ ሃይማኖት ታላቅ ጉባኤ ያደርጋሉ። ይህም የሚሆነው በጌታችን በኢየሱስ ክርስቶስ ሚስጥረ ስጋዊ ላይ ነው። በጉባኤውም ጌታችን ኢየሱስ ክርስቶስ አካላዊ ቃል ከስጋ ጋር አንድ ባህሪ መሆኑን በማስረዳት ይፈጽማሉ። ቅዱስ ኡራኤልም በዚህ አላበቃም። ስለ ደጉ ዘመን በኢትዮጵያ ውስጥና በዓለም ላይ ሁሉ ሰላም፣ ደስታ፣ ጥጋብና ፍጹም ተድላ እንደሚኖርም ነግሮታል። ተወዳጆች ሆይ፣ የአሚዲያ አድማጭ ተመልካቾቼ፣ ከላይ እንዳየነው የጥንቱ ፉካሬ ኢየሱስ ስለ መጪው ንጉሥ ቴዎድሮስ አመጣጥና ቤተሰብ ይናገራል። ይህንን ለጊዜው እንለፈውና አሁን ባለበት ሁኔታ ንጉሥ ቴዎድሮስ መነሻው በቅርባችን ባለው ኤረር በዓታ እንደሆነ አባቶች ይናገራሉ። የሚመጣውም አዛውንት ሆኖ ነው ይላሉ። ስጋውም በጾም በጸሎት በገድል የደከመ መንፈሱ ግን በእግዚአብሔር ጸጋ የበረታ ሆኖ ነው። የሚመራን በእግዚአብሔር ቅዱስ መንፈስና ጸጋም ነው ይላሉ አባቶች። የሚገዛንም በእግዚአብሔር ሰማያዊ ሕግ ነው። ኢትዮጵያንም ለ40 ዓመታት ይመራታል። ጊዜው ደርሶ የደፈረሰው ጠርቶ እስኪመጣ በጊዜው በኤረር በዓታ በጾም በጸሎት ተወስኖ እንዳለ ነው አባቶች የሚያስረዱት። ከቴዎድሮስ ዘመን የሚደርሱ ደጉን ዘመን የሚያዩት ሶስት ናቸው። እነሱም እነማን ናቸው ካላችሁኝ አባቶች እንዳስቀምጡት ስለ ቴዎድሮስ የተጻፉት መጽሐፍትና አባቶቻችን እንደሚሉት ከደጉ ዘመን ከንጉሥ ቴዎድሮስ የሚደርሱት ሶስት ናቸው። አንደኛው በዓለም ሆነው ቢያንስ በቀን አንዴና ሁለቴ ስመ እግዚአብሔርን የሚጠሩና የሚጸልዩ ናቸው። እነዚህም በንስሐ ተወስነው የበረቱም በቅዱስ ቁርባን ታትመውም ከሆነ ከደጉ ዘመን ይደርሳሉ፣ ደጉንም ንጉሥ ያያሉ። ሁለተኛው በደዌ በአጋንንትና በተለያየ ነገር ተይዘው ዘመናቸውን በመከራ በገዳማት በአድባራት የሚገፉ ናቸው። ሶስተኛው እውነተኛው የእግዚአብሔር ፍቅር ገብቷቸው ቃለ እግዚአብሔርን ለመማር የሚንከራተቱ ተማሪዎች ናቸው ይላሉ። ቴዎድሮስ ከመምጣቱ በፊት አሕዛብ ከጸለይን ለ3 ዓመታት ይገዙልናል፣ ካልጸለይን ለ3 ወራት ይገዙናል። ይሄ እንዴት ይሆናል የሚል ጥያቄ እናስቀምጥ። ወደ መልሱ ደግሞ እንሄዳለን። ተወዳጆች ሆይ ከላይ እንዳየነው በገድለ ቅዱስ ፊቅጦር ላይ የአሕዛብ ጥቂት ዘመን ያለው ነው። ይህም የሚሆነው አሁን ባለው የፖለቲካ ምህዳር እንደ ግብፅ የሃይማኖት ፓርቲን በማቋቋም ስም ነው አሕዛብ ወደ መንበሩ የሚመጡት። የፖለቲካ ፓርቲን በሃይማኖት ካባ በማሸነፍ በመምጣትም ወንበሩ ላይ በመውጣትም ሊገዙን ብሎም ሊያስጨንቁን ይችላሉ የሚል ያስቀምጣሉ። እንዲሁም አሕዛብ ሰው ወደ መሪነቱ በመምጣት በመሪነት ስምና ሽፋን የአሕዛብን ሃይማኖት በማስፋፋት ይገዙናል። ልብ በሉ እንግዲህ ግን ይህ ከበረታን በጸሎት የሚያልፍ ነው። በርትተን ካልጸለይን ግን የትንቢቱ ሰለባ በመሆን ወደ እግዚአብሔር አልጮ ብለን ወደ አሕዛብ እንጮኻለን። ጊዜውንም አስተውሉ። አገዛዛቸውም እንደ ሴት ልጅ ምጥ ነው። የሴት ልጅ ምጥ እሷም ባሏም ቤተሰቦቿም ከአሁን አሁን ወለደች ወይስ ሞተች ብለው እንደሚጨነቁት ሁሉ እነሱ ወደ መንበሩ ከመጡ የሃይማኖትና የአምልኮት ነፃነት በማጣት ከዛሬ ነገ እፈጁን እገደሉን በማለት በስጋ ስለምንኖር ነው ጭንቀታችን መከራችን በሴት ልጅ ምጥ የተመሰለው። ትንቢቱም የኢትዮጵያ ሕዝብ ከጸለየ የመከራውን ዘመን 3 ወር አድርግለታለሁ፣ ካልጸለየ ግን 3 ዓመት ይሆንለታል የሚለው ነው። ስለዚህ ትንቢት ስለተነገረለት የአሕዛብ መንግስትና አገዛዝ እድሜውን ማሳጠርም ማስረዘምም ብሎ ማሳለፍ የምንችለው እኛው ነን። በመከራው ዘመን የመከራው ትንቢት መፈጸሚያ የመከራው ማብረጃ እነማን ናቸው የሚል ደግሞ ካስቀመጣችሁ ከጠየቃችሁ ወዳጆቼ የመጽሐፍ ቅዱስ ታሪክ እንደሚነግረን በሁለቱ የመከራ ዘመናት የመከራው እሳት ያቃጠላቸው መከራው ይመጣል እየተባለ እየተነገራቸው ጆሮ ዳባ ልበስ ብለው በኃጢአት በመርከስ የኖሩት ናቸው። ለዚህም እንደ ምሳሌ እናንሳ። በኖህ ዘመን ለንስሐ የተሰጣቸውን ዕድሜና እድል ሳይጠቀሙ የቀሩት ከወጣት እስከ አዛውንት ያሉት በሙሉ በጥፋታቸው የጥፋት ውሃ አንፍሮ ገሏቸዋል። እነሱ በንስሐ ወደ እግዚአብሔር አልመለስም በማለታቸው የነሱ ዕዳ ለሕፃናትም ተርፎ እነሱም አልቀዋል። እንዲሁም በሎጥ ዘመን ዘማውያን ግብረ ሰዶማውያን በእሳት ተቃጥለው አልቀዋል። ይህ የሚያሳየን ኃጢአትን ሰርቶ ኃጢአቱን ትቶ በንስሐ ሳይዘጋጅ የሚኖር የመከራው ማብረጃና የትንቢቱ ሰለባም ይሆናል ይላሉ አባቶች። በተለይ ወጣቱ ከቤቱ እንደወጣ መቅረቱ አይቀርም ይላሉ። ራሳቸውን በንስሐ ያላዘጋጁ ከእግዚአብሔር ጋር በጸሎት ያልተወዳጁ የመከራው ማዕበል ያሰምጣቸዋል። በዝሙት የሚደሰቱ በአጠቃላይ በኃጢአት ፈጣሪን የሚያሳዝኑ የሚነደው እሳት ይበላቸዋል። ከደጉ ዘመንም ሳይደርሱ ሞት ይቀድማቸዋል ይለናል። ንጉሥ ቴዎድሮስ ከመምጣቱ በፊት አራቱ ታላላቅ መከራዎች ይመጣሉ። እነሱ ምንድናቸው የሚለውን አቅርቤ ፕሮግራሜን እቋጫለሁ። ቴዎድሮስ ከመምጣቱ በፊት ሊመጣ ያለው ግድ የሆነው መከራ አለ። እነሱም ሞት፣ ረሃብ፣ በሽታ፣ ጦርነት ናቸው። ከሞት ስንጀምር ሞት የተባለው በተለይ የወጣቶች ሞት ይበዛል። ደማቸውን በከንቱ ይፈሳል። ከሞትና በግፍ ከሚፈሰው የወጣቶች ደም የተነሳ አስክሬን እስኪረገጥ ደም እንቡጭ እስኪል ነው። ንስሐ ያልገቡት በጸሎት ወደ ፈጣሪ ያልተመለሱት ለሞት ሲሳይ ይሆናሉ። ቀባሪው ግራ ይጋባል። ማንን ቀብሬ ማንን ልተው ይላል። አንዱ ያንዱን ለቅሶ አይደርስም፣ የሚያለቅሰውም አይገኝም። ለቀስተኛውም ለቅሶ መድረስ ያቅተዋል። ይሄን መመልከት ከጀመርን 3 ዓመታት አልተቆጠሩም። እንግዲህ እቀጥላለሁ። ረሃብ በድርሳነ ኡራኤል ላይ አመድ ከሰማይ ዘንባል የተባለው ከሰማይ የታዘዘ ክፉ ረሃብና መከራ ናቸው። ረሃቡ በሀገራችን ታሪክ ታይቶና ተሰምቶ የማይታወቅ ነው። እስራኤላውያን በበረሃም ዘመናቸው የአህያ ጭንቅላት ገዝተው በልተው ነበረም። እግዚአብሔር ሲቆጣ የናከውን በጭራሽ ያላሰብከውን ልታስበው የማትችለውን ለረሃብ ሊያደርግብህ ይችላል። እኛም እስራኤል ዘነፍስ ነንና ካልጸለይን የእነሱን የጥንት ጽዋ መጠጣታችን አይቀርም። እናንተ የሀገሬ ልጆች ይሄስ በቅርቡ አልጀመረም? እየሄድንበት ያለውስ አቅጣጫ ምን ላይ እያደረሰን እንደሆነ ከአሁኑኑ አታጤኑም? እቀጥላለሁ። አንዳንድ ሞኞች ረሃቡ ክፉ ነውና የማይነቅዝ እህል ገዝታችሁ አስቀምጡ ሲባሉ ለረሃቡ ዘመን ይሆናችኋል የተባሉ እህል እየገዙ ያስቀመጡ እያስቀመጡ ያሉ፣ ምን አለ ቃሉን በደንብ አድምጠው እህል ከሚገዙ ልብ ቢገዙ። ወዳጄ አንተ ገንዘብ ስላለ በገንዘብ የማይነቅዝ እህል ገዝተህ ጎተራን ትሞላው ይሆናል። ግን ምንም የሌለው ድሃ የራቡ ዘመን አንተን ነው የሚበላ። ደሙስ ቤትህን ዘግተህ እየበላ የረሃቡን ዘመን የምታልፍ ይመስልሃል?
በፍጹም። የረሃቡ ዘመን የሚያልፈው የማይነቅዝ እህል በማስቀመጥ ሳይሆን ተባብሮ በመጸለይ ነው። ደግሞም አትርሳ፣ ጌታ አምላክ ነዳያን ነው የተባለው። የነዳያን አምላክ ድሆችን አይተውም። እህል ብታከማች ያከማቸውን የሚያስበላህ ዘመን ይመስልሃልን? ያለ ጸሎት ያከማቸው እህል የድሆች ቀለብ ሊሆን ይችላል። በር ዘግተን የምንበላበት የረሃብ ዘመን ከሆነማ ቤት የድሆች የጨረባ ተስካርም ይሆናል። በዚያን ዘመን የሚያስበላ ሲኖር ነው እየበላን ዘመኑን የምንገፋው የምናልፈው። በቤታችሁ እህል ከምታከማችሁ የጽድቅ ስራ አከማቹ። እሱ ነው በክፉ ዘመን ማለፊያ ቀለብ የሚሆናችሁ። በኃጢአታችን ስንጨማለክ ከርመን እህል አከማችተን የመከራውን ዘመን ልናልፍ አሄሄ አይሆንማ። በሽታ የተባለው ተላላፊና ወረርሽኝን ጨምሮ ነው። ረሃቡን ባስቀመጥነው እህል እናልፋለን ብለን በስጋ ብንጠበብ ከገዳይ በሽታና ከወረርሽኝ ላናመልጥ እንችላለን። አላመለጥንምም። ቀድመን በዚህ 3 ዓመት ውስጥ በኮሮናና በሌሎች በሽታዎች እንዳየነው። ለዚህም ነው ጊዜው የሚያልፈው። እህል በማከማቸት ሳይሆን በጸሎት ነው የምናልፈው። ወረርሽኝ ሰውን እንደ ቅጠል ያረግፈዋል፣ ብዙዎችንም ይገላል፣ ግን በጸሎት ያልፋል። ካልጸለይን በረሃብ ብቻ ሳይሆን በበሽታም እንወራለን። ቀጣዩም ጥቂት ጊዜያት ብዙ የሚጠብቁን ነገሮች እንዳሉ አባቶች ይናገራሉ። በመጨረሻም ጦርነት የተባለው ሁለት ነው። አንደኛው ከውጭ በሚመጣ በወራሪ ኃይል ሲሆን ሁለተኛው ከውስጥ ነው። ወረራው ሃይማኖቶችን ተገን አድርጎ የሚመጣ ነው። የውስጡ ሃይማኖት ብሔርን ተገን ያደረገ ነው። በዚህም ከፍተኛ የእርስ በርስ ጦርነት ሊነሳና ብዙዎች ሊያልቁና ሊዋደቁ ይችላሉ። ይህም የሚያልፈው በጸሎት ነው። አባቶች የሚናገሩት ታዲያ የሃይማኖትና የብሔሩን ጦርነት እያገባደድ ነው ቢሆንም ከዚህ በኋላ ግን የሚቀጥለው ጥቂት ቢሆንም እጅግ አስፈሪ ነው ይሉናል። ውድ የሀገሬ ልጆች፣ ይዘንላችሁ የቀረብነውን እውነት እዚህ ላይ ቋጭተናል። ይሄ ክፍል አንድ ነው። በቀጣይነት ደግሞ ታላቁ አባት አባ ዘወንጌል ዘኢትዮጵያና ሌሎችም አባቶች እንደተናገሩት ከ2015 በኋላ ኢትዮጵያ ትንሣኤ ይመጣል፣ ኢትዮጵያ ላይ የሚነግሰውም ንጉሥ ይነግሳል ያስተላለፉት ትንቢታዊ መልእክት ይፈጸም ይሆን? በዚያ ሰዓትስ አሁን በስልጣን ላይ ያሉት ጠቅላይ ሚኒስትር ዶክተር አብይን ጨምሮ ሌላ ሹማምንቶች ወዴት ይሄዳሉ? ነገሩ እንዴት እንዴት ነው የሚለውን እንደዚሁ በክፍል 2 ነገ ይዤላችሁ ቀርባለሁኝ። መረጃዎችን ከተለያዩ ቦታዎች ሰብስቤ ይሄው በጠየቃችሁ መሰረት ይዤላችሁ ቀርቤ ነበረ። በረከት ግዛቸው ከታላቋ ሀገር ኢትዮጵያ አብሬያችሁ ቆየሁኝ። ከስር በ comment የተሰማችሁን ጻፉ። ውድ ኢትዮጵያውያን፣ እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር። Like ስለምታደርጉ እናመሰግናለን። Subscribe በማድረግ ቤተሰቦቻችንም ሆኖ share በማድረግ ለብዙዎች አድርሱ። እናንት ኢትዮጵያውያን፣ ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።